ተክቤል።
ወንፊት የደመና ምሳሌ፣ ፀሐይን ምን አይጋርደው? ደመና አይጋርደው። ሁለተኛ የምስራች ነው። እነዚህም ልጃገረዶች የክርስቶስን መወለድ የምስራች ነገሩ።
ሲደርስ እንቅልፍ አይወስደንም ነበር በእውነት። ሽሮም ያለው ቆሎም ያለው አንድ ላይ እናቶቻችን አዘጋጅተውልን ታገባው ልጅ ጋር እንሄዳለን። ሌላ ቤት አይደረግም።
ይምር ይምር የሚባለው 12 ጊዜ ነው። ምሳሌ በማድረግ ነው ሐዋርያቶችን።
ከአባቶቻችን የተማርነው ነገር ቀጣይ ከታች ላሉት ደግሞ ካላስተላለፍን ምንም ዋጋ የለውም።
የታህሳስ ወር በሀገራችን ልዩ ስፍራ አለው። አርሶ አደሩ የደከመበትን ፍሬ ሰብስቦ ጎተራውን የሚሞላበት፣ ማህበራዊ ሕይወቱን በልዩ ልዩ ተግባራት የሚፈጽምበት፣ ጋብቻም ቢኖር ለሰርግ የሚዘጋጅበት ወቅት ነው። በተለይም በክርስትና እምነት ተከታዮች ዘንድ በወሩ መጨረሻ የክርስቶስ ልደትን የገናን በዓል በልዩ ድምቀት የሚከበርበት ጊዜ ነው።
ገና ጨዋታ ሁለት ኩነት ነው ያለው፣ የወንዶች ኩነትና የሴቶች ኩነት። የሴቶቹ ምን እንለዋለን? የሚሪሚር ወይም ፀሐይ ፀሐይ። የወንዶች ደግሞ የአንቃት ወይም የገና ኳስ ጨዋታ ነው የምንለው።
የምናያት የገና ጀንበር ከሌላ ጊዜ በተለየ በናፍቆት የምትጠበቅ ጀንበር ነች። ምክንያቱም በምስራቅ ጉራጌ ዞን የሚገኙ ልጃገረዶች የገናን ጀንበር መውጣት ተከትለው በየዓመቱ የሚከውኑት ልዩ ባህላዊ ክዋኔ አለ።
ይምር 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 ቦግቤል የዳኮኛ ጠላት ተክቤል።
በልጃገረዶች ብቻ የሚከወነው ይህ ክዋኔ ባህላዊና ሃይማኖታዊ ትርጓሜን አጣምሮ የያዘ ነው።
በሩ ላይ ወጥተው በስተ ምስራቅ በኩል ነው ምን የሚሉት? ይምር የምር የሚሉት።
ይምር ይምር ቦግቤል የዳኮኛ ጠላት ተክቤል። ይምር ይምር ቦግቤል የዳኮኛ ጠላት ተክቤል።
ፊታቸውን ወደ ምስራቅ መስልሰው ምክንያት አላቸው። ለሀገራችን እስራኤል በስተ ምንድን ያለችው? በስተ ምስራቅ ፊታቸውን አዙረው ምን ያደርጋሉ? አንድም የመጽሐፉ ሐሳብ ወደ ምስራቅ ተመልከቱ ነውና ወጥተው ወደ ምስራቅ ይመለከታሉ። ምስራቅ እመቤታችን ምሳሌ ነው የመጀመሪያ ትርጉም። ሁለተኛው ደግሞ ምስራቅ ክርስቶስ የሚመጣበትም ጭምር ነውና እኛ ከምዕራብ ቁጭ ብለን ፊታችን ለምስራቅ መልሰን ስንጸልይም ጭምር ያንን ይገልጻል።
7፣ 8፣ 9። የገና በዓል አከባበር በድሮ ጊዜ እናቶቻችን አያቶቻችን ሲያከብሩት የመጡት በዓል ነው። ሲወርድ ሲዋረድ እዚህ ላይ ደርሷል። እየተቀያየረ ቢመጣም እኛ ደግሞ ዛሬ ላይ በዚህ አይነት መልኩ አሁን ባያችሁት መልኩ እያከበር ነው እንገኛለን ማለት ነው። እናቶቻችን ሲያከብሩ ወይም ደግሞ ታላላቆቻችን ሲያከብሩ አይተን እኛም እየተገበር ነው ያለንበት ሁኔታ ነው ያለው። ያው እንደምትመለከቱት ሴት ልጃገረዶች አሉ። ተጫውተናል። ሁላችንም ይምር ይምር ብለናል። ይምር ይምር፣ ይምር ማለት በአማርኛው ፀሐይ ማለት ነው ሲተረጎም። ይምር ይምር የሚባለው 12 ጊዜ ነው። 12 ጊዜ የ12ቱ ካህናትን የእነሱን ምሳሌ በማድረግ ነው፣ ሐዋርያቶችን እሱን ምሳሌ በማድረግ 12 ይምር ይምር እንላለን። ከዛ በኋላ ያመጣነውን ጠላ፣ ቆሎ ምናምን የመሳሰሉ ነገሮችን አንድ ላይ አደበላልቀን እንበላለን፣ እንጫወታለን ማለት ነው። ጨዋታው በዚህ አያቆምም። የወንዶች ጨዋታ አለ። የወንዶች ጨዋታ አለ። ከሱ በኋላ ደግሞ እነሱ ተጫውተው ዞረው የገና ጨዋታ ተጫውተው ከመጡ በኋላ ሁሉም የሚሰባሰበው እዚህ ቤት ነው። እቺ የምትታጨዋ ወይም ደግሞ የተዳረችዋ ልጅ ቤት፣ የምታገባዋ ልጅ ቤት ብዙ ነገሮች ይዘጋጃሉ። እዚህ ይመጡና ከነሱ ጋር እንጫወታለን፣ እንጨፍራለን። ይምር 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 ይምር።
ወንፊት የደመና ምሳሌ፣ ፀሐይን ምን አይጋርደው? ደመና አይጋርደው። ሁለተኛ የምስራች ነው። የምስራች የሚነግር አካላዊውን ላይሰጥ ይችላል፣ ነግሮ ያልፋል። እነዚህም ልጃገረዶች የክርስቶስን መወለድ የምስራች ነገሩ፣ የምስራችን ነገሩ። ነገር ግን ገና ክርስቶስ በአካል አልደረሰም።
ገና መጥቶ አልሞተም፣ አልተሰቀለም። ከዚህ አንጻር ልደቱን ብቻ ነገሩ። ፀሐይ ወጣ አሉ። እሱ ራሱ እስከሚመሰክር ድረስ ፀሐይ ወጣ፣ እኔ የዓለም ብርሃን ነኝ እስከሚል ድረስ እነዚህ ሴቶች ምኑን ነግረዋል ማለት ነው? ክርስትናውንና ባህሉን አንድ ላይ አያይዘው አባቶችና እናቶች በነገሯቸው ሐሳብ መሰረት ፀሐይ ፀሐይ ብለው ሲናገሩ ከደመናው በስተጀርባ ፀሐይ ቢኖር ብርሃኑን ሸፍነዋል? አይሸፍነውም። እንደገና ደግሞ ይህ ሐሳብ ለዓለም የሚደርስ ነው፣ ተሸፍኖ የሚቀር አይደለም። እኛ ብንደብቀው እንኳን ምን ይላል? ሾልኮ ይወጣል። ሁለተኛው ደግሞ ወንፊት ነገሮችን ምን ማድረጊያ ነው? ማጣሪያ ነው። ማጣሪያ፣ ማጥለያ፣ ማጣሪያ፣ መለያ ጭምር ነው። እውነተኛ ፀሐይ ለመሆኑ አጥልለን፣ አጥርተን፣ አምርተን፣ ለይተን አውቀናል። ነቢያት የነገሩን ትንቢት ጠርቶ ተመርጦ ወጥቶ እዚህ ጋር ደርሷል ብለው ለመናገር ይሄን በወንፊት ነግረዋቸዋል።
ያቺ ወንፊት ወደ መሬት የመድፋት ይደፉታል። ያ ማለት ይሚሪሚር ቦግ በል፣ የጠላታችን ጠላት ተክ በል። ያ ማለት ምንድነው? ሁሉም ከጨረሱ በኋላ ያ ቀን ደስታ ነው። ሁሉም ደስታ ስለሆነ ሁላቸውም ምንድነው የሚሉት? ጠላታችን አስወግድልን ነው፣ የኛ ደስታ አብዛልን ነው እያሉ እንትን ይላሉ። ያ ካሉ በኋላ የመጣው በእያንዳንዱ የመጣ ፊት ጊዜ ያላቸው የገብስ ቆሎ ንፍሮን ሊሆን ይችላል። ጠላውም በትልቅ እንስራ ያደባለቁታል ወይም አንድ ላይ ይጨምሩታል። አንድ ላይ ይሆናል። ንፍሮንም ከዛ ቤት ቆሎ ሊሆን ይችላል፣ ከዛ ቤት ንፍሮ ሊሆን ይችላል። ያኛው ደግሞ የገብስ ቆሎ ሊሆን ይችላል። ሁሉም በስንደዶ ውጤት በሆነ በቁና በትልቅ ቁና ይገለብጡታል። ያ ማለት አንድ መሆናቸውን፣ ያልተለያዩ መሆናቸውን፣ ፍቅራቸውን፣ አንድነታቸውን፣ እሴታቸውን ለማጎልበት ነው የሚጠቀሙበት።
በፉሌ አማኑኤል ቀበሌ የሚገኙ ልጃገረዶች የክርስቶስን የልደት በዓል ተከትሎ ለሚጫወቱት ባህላዊ ጨዋታ ማልደው ተሰባስበዋል። ይህ የምሪምር የተሰኘው ባህላዊ ጨዋታ የሚከወነው በአካባቢው ከገና በዓል በኋላ በምትዳር ልጅ ቤት ነው። ምክንያቱ ደግሞ ልጅቷ ዘንድሮ ከተዳረች በቀጣይ ዓመት መጫወት ስለማትችል እሷን ለማስደሰት ጭምር በእሷ ቤት እንደሚከወን ይነገራል።
እስኪደርስ እንጨነቅ ነበረ፣ እንጨነቃለን። ሲደርስ እንቅልፍ አይወስድንም ነበር በእውነት። ከዛ በኋላ ይሄ ንፍሮም ያለው ቆሎም ያለው አንድ ላይ እናቶቻችን አዘጋጅተውልን ያ የምታገባው ቤት የምታገባው ልጅ ጋር እንሄዳለን። ሌላ ቤት አይደረግም። ሙሽራ ማነች የተለመነች ተብሎ እንደዛ ሙሽራዋ ቤት ነው እንደዛ። ከዛ በኋላ ያ ንፍሮውንም ቆሎውንም አንድ ላይ ጠላም ሁላችንም ይዘን ነው የምንሄደውና ተሰባስበን እዛ ይሄ ወደ ምስራቅ ነው ይምሪምር አንድ ሁለት ብለን የምንቆጥረው እስከ 12።
ሙሽራዋ ጓደኞቿን ለመቀበል ሽር ጉድ እያለች ነው። እናቷ ያዘጋጁላትን በቅቤ የታሸ ቆሎ ተቀብላ ከጓደኛዋ ጋር ደጅ በተዘጋጀው ጅባ ላይ ያስቀምጣሉ።
በየአካባቢ ያሉ ልጃገረዶች አሉ። እነዚህ ልጃገረዶች ጨዋታው ሲጫወቱ በእድሜ እኩያ የሚሆኑ ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ግን የደረሱ ያላገቡ ልጃገረዶች አንድ ላይ ሆነው በአራቱም አቅጣጫ የሚዋደዱ የሚፋቀሩ ሌሎችም ሊሆኑ ይችላሉ። አንድ ላይ ሆነው እናቶቻቸው ያዘጋጁላቸው ጠላ ወይም ስከር የምንለው ማለት ነው። ቆሎ፣ የገብስ ቆሎ፣ በዋናነት የገብስ ቆሎ ነው። የገብስ ቆሎና ንፍሮ አሉ። በእናትየው በደንብ በቅቤ አሽታ አዘጋጅታ ልጆች ሁለትም ሶስትም ሴት ልጆች ካሉ ለእያንዳንዳቸው በስንደዶ ውጤት የሆነውን በሌማት ወይ ኔባት የምትባል እንትን አለች። በዛ ተሞልቶ የሚሰጣቸው መሆኑና ሁላቸውም ማቤት ይሄዳሉ። ገና ወይም የሚርሚር የምታዘጋጀው ልጃገረድ ቤት ይሄዳሉ።
ካፎለ ቆለ ስከር ካፎለ ዳቦ ጫውታ ይኖ በዛ ውሽጣ ነጫወቱ።
የኛ ጊዜ ጨዋታ በጣም ልዩ ነበር። ከአሁኑ ጋር አይነጻጸርም። ጠላችንን፣ ዳቧችንን፣ ሁሉንም ነገር አዘጋጅተን በጉጉት እንጠብቃለን። ይህ ይምር ይምር ጨዋታ የሚዘጋጀው በምትዳር ልጅ ቤት ነው። እሷ ደግሞ እንደ ጽዋ በቀጣይ ዓመት ለምትዳረው ልጅ እንድትዘጋጅ አደራ ትሰጣታለች።
ልጃገረዶቹም ከቤታቸው የተሰጣቸውን የገብስ ቆሎና ጠላ ይዘው ይመጣሉ። ያመጡትን ቆሎና ጠላ ተቀብላ የሁሉንም በአንድ ላይ ጠላውን በእንስራ ቆሎውን በቁና ላይ ይቀላቀላል።
መከባበርን፣ መተባበርን፣ በሁሉ ነገር አንድ መሆንን ያሳያል አብሮ መብላታቸው። ቀጥሎ ማህበራዊ ሕይወት የሚያለምዱበትም ጭምር ነውና ይሄን ያሳያል።
ምን ሰብ ተሸማነ ገዘክማ ከለማ ከሊ ከሊ ከሊ።
ባህላዊ ጨዋታዎች አሉ። ኩብኩብ የሚባል አለ። እንደዚህ አይናቸው እየደፈኑ የሚጫወቱበት። ቅልቦች የሚባል እንትን አለ። በተለያየ ባህላዊ መጫወቻ ዘዴ ይጫወታሉ። ያ ከተጫወቱ በኋላ ሁላቸውም ወደ ቤት ይገባሉ። ወደ ቤት ገብተው ማን ይጠብቃሉ? ወንዶችን ይጠብቃሉ።
ታብጥ ያደፈ።
ተርጋ አድርገው ነው ምንም ቃትኩ በቃ ንጮኝ ነው አንቃደም ጥረጉን ጊዜ ወበ የዚሽከ ማማ ወበል የባልቴት አለቃ ወበል።
የገና ጨዋታ በሀገራችን በተለያዩ አካባቢዎች ወጣት ወንዶች የሚጫወቱት ባህላዊ ጨዋታ ነው። በዚህ በሶዶ ክስታኔ ወጣቶች ዘንድም በጉጉት የሚጠበቅ ጨዋታ ነው።
እየበል እየበል ወበል የሸምበቆ መቃ ወበል ያረቄ መለኪያ ወበል የዚሽከ ማማ ወበል የባልቴት አለቃ ወበል እያው ወበል እያሃን እየበል እያው ወበል እያሃን እየበል።
ለገናው ጨዋታ በዓል እናቶች አባቶች በቤተ ክርስቲያን ላይ ሆነው በዓል ካከበሩ በኋላ ወጣቶች አንቃት ይባላል በክስታንኛ፣ እሩር ማለት ነው። አንድም ከቆዳ ጠፍር ተንከባሎ የተሰራ ከትልቅ ትልቅ እምቧይ ቅርጽ የሚያህል ያለው በጣም ጠንካራ ነው እሩሩ። አንድም የሚሰራው በክስታንኛ ገድራ ይባላል። አስታ የሚባል እንጨት አለ በአማርኛ። የአስታ እንጨት ይነቀልና ስሩ ወፍራም ስሩ ፍም ውስጥ ይገባና በጣም ከማረሩ ወጥቶ ይወቀጣል፣ ይታሻል። በሙቀጫ ነው ይወቀጣል፣ እንዲድበለበል ይድበለበልና በዛ ልክ ነው የሚሰራው። ለምን? በጣም ዱላ ስለሚበዛበት ሩሩ እንዳይሰበር በዛ ልክ በተሰራ አንቃት ወይም ወጣቶች ጎረምሶች ሩር መምቻውን ዱላ ይዘው ክብረ በዓሉን ካከበሩ በኋላ እዛው አካባቢ ላይ ወሰን አለ። ለምሳሌ ወደ ደቡብ የሚጫወተውና ወደ ሰሜን የሚጫወተው ክልል አለ። አንዳንዴም በቀበሌም ሊከፈል ይችላል። የወዲያኛው ማዶና የወዲኛው ወደ ቀበሌ። አንዳንድ ጊዜም ሰፊ ግዛት ከሆነ ደግሞ ሰሜንና ደቡብ፣ ምስራቅና ምዕራብ ሊሆን ይችላል መለያው። እዛች ቦታ ላይ የሚቆፈር እንደዚህ ጉድጓድ አለ፣ ሩሩ ማስቀመጫ። ወይ ዕጣ ይጣላል ወይ አንቃቷ ስትወረወር ቀድሞ ያነሳት። አሁን ቡድን አለው። ለምሳሌ የወዲኛው ወደ ሰሜን ያለው ቡድን የሚመታው ወደ ራሱ ወደ ሰሜን ነው የሚመታው። በደቡብ በኩል ያለው ክፍል ደግሞ የሚመታው ወደ ራሱ ነው። ወደ እንደ እግር ኳስ ወደ ተቃራኒ ወገን አይደለም አሸናፊነት የሚታየው። ያችን ሩር ምን ማለት ነው? ያችን ሩር ወደ ራሱ ሰፈር ላይ ይዞ መግባት ማለት ነው። የሚመቱ የተመረጡ ሰዎች መሀል ላይ ይኖራሉ። ወጣቶች፣ የተመረጡ ወጣቶች መቺ፣ ሩር መቺ። ሌሎች ግን ወዴት ይሄዳሉ? ሩሩ ሲመታ በጣም ርቀት ስላለው ይሄኛው ወገን የሁለቱም ወገን በዚህ በኩል በአንድ ጠርዝ ላይ ሆኑና መቺው ዕጣ የደረሰው አካል መቺው ሲመታ ሩሯን ለመያዝ ሩጫ ነው።
ናሽንፈው ንጮኝን ነው በቃ በርተም አይዞደም አትኩችም ንጮኝነንኮም ተርጋ እንቱ ነው ምንም ቃትኩችም መሪ ወጥርክ ተንድር ተጠርግም ታልፉ አትም ቃትኩችም ምንም ጥርጥር አይግባም ንጮኝነንኮም።
የወንዶቹ ኩነት ደግሞ ምንድነው? በዋናነት ሜዳ ላይ የሚከሰት ጨዋታ ነው። የነሱ ሜዳ ላይ ነው። የትውፊት ሜዳ ላይ ነው። ይሄም ምንድነው? በአካባቢ ያሉ ወጣቶች፣ ብዙ ወጣቶች አንድ ላይ ሆነው ከህዳር 15 አካባቢ አጋማሽ ጀምረው የኳስ መጫወቻ ዱላ ያዘጋጃሉ። እንደዚሁም ደግሞ መጫወቻዋ ኳስ፣ የገና ኳስ ወይም ደግሞ አንቃት ወይ ሩር ምንላት፣ አንዳንዴ ጩሉሌም ይሏታል እቺ እንትኗ። ስለዚህ እነዚህ እንትን ካዘጋጁ በኋላ አካባቢያቸው ላይ ከህዳር 15 ጀምረው ሁሉም በየቦታው ባለው ሜዳ ላይ እየተጫወቱ፣ ያው እንደምናየው ማለት ነው፣ እየተጫወቱ ያሳልፋሉ።
በገና ጨዋታ ጸብ ቢፈጠር አሊያም አካል ጉዳት ቢደርስ ቂም የለም። ጨዋታው እንዳለቀ አሸናፊው ቡድን የተሸነፉትን በማጽናናት አንድ ላይ ይጨፍራሉ።
የፈለገ መማታት ምን ቢኖር ምን ጥል ብጥብጥ የለ፣ ካሳ የለ፣ ምንም የለም። አንድነታቸው ነው። ያው በገና ጨዋታ አይቆጡም ጌታ ነው እንትኑ ግጥሙ ማለት ነው። ስለዚህ እንደዛ ስለሆነ ሁላቸውም አንድ ላይ ሆነው ያሳልፋሉ።
መሪ መሪ ማለስቃይ ጠጋበል መሪ ጠጋበል ተዛየ መሪ ይዘንገባ አንቃቲ ይዘንገባ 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 ማውት ተንሰን በቃ ተንሰን አይዞረ ያው እኛ በደሙን ታሸንፉን በቃ ይዘንገባ አንቃቲ ይዘንገባ ይዘንገባ።
የገና ጨዋታ የሚጀመረው እንደ ሶዶ እንደ ጉራጌ ከህዳር 12 ጀምሮ እስከ ዛሬ እስካለንበት ታህሳስ 29 ድረስ ወንዶች ሴቶችም፣ ወንዶች አንቃት የሚባል ነገር ይህን እንጨት ቆርጠው አዘጋጅተው ይጀምራሉ። እንደዛ እያልን እየተጫወትን እንደ አጋጣሚ ጨዋታ ስንጫወት፣ የገና ጨዋታ ስንጫወት መጣላት አለ፣ መደባደብ አለ፣ መፈነካከትም ሊኖር ይችላል በመሀል። በዛን ጊዜ ግን አንድ ሰው አይኑን ቢጠፋ፣ ደምም ቢፈሰው፣ እንዳጋጣሚ ብዙ እግሩም ሊሰበር እጁም ሊሰበር ስለሚችል በድሮ በነበረው በአባቶቻችን ባህል ካሳ የለው። ምክንያቱም የፍቅርም መግለጫ ስለሆነ ጨዋታው ጌታችን ለኛ ፍቅርም የገለጸበት ነገር ስለሆነ ካሳም የለው። በአካባቢ ሽማግሌ አሉ በሚባሉ ሽማግሌዎች ችግሩ ጸብም የከፋ ጉዳትም የደረሰ ከሆነ በአካባቢ ሽማግሌ ታይቶ ይቅር የሚባባሉበትና ሁሉም ወደ ቦታው የሚመለስበት ሁኔታ ነው ያለው።
የወንዶቹ የገና ጨዋታ ማብቂያ የሚሆነው በየቤቱ እየዞሩ በሚጨፍሩት የእንኳን አደረሳችሁ መልእክት ያለው ክዋኔ ነው።
ወሽብር ይላላ ወበል ይነንሰጋረ ወበል።
ያ ጨዋታ እዛ ቦታ ካለቀ በኋላ ወንዶቹ በራሳቸው ደረጃ እንዞሪቴ ነበቦ ምድር ሰማይ ጠበቦ እያሉ እያንዳንዱ ቤት እንዞሪቴ ነበቦ ምድር ሰማይ ጠበቦ ማለት ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶልናል፣ መሬትም ሁሉ ነገር ጠበባት መሸከም አልቻለችም የሚለውን ነገር ነው። ያ ነገር እየዘመሩ ልመና እያንዳንዱ ቤት ዞሮ የሚለምኑበት ሁኔታ አለ። ያለው እዛ ቦታ ምን ይሰጣቸዋል? ብር ያለው ብር ይሰጣል። ብር የሌለው ደግሞ እህል ለምሳሌ ያው ገብስ፣ ስንዴ፣ የተለያየ ነገር ይሰጣቸዋል።
እየበል ረጅበል ወበል እየበል እየበል ወበል ተጎርጋሬ ቦራ ወበል የማይነንታ ወበል የብኖ የብኖ ወበል ድሮም ያሮሽኖ ወበል የመኒ ከለኖ ወበል ቀን የጊዳና ወበል የገኒ ባልወልዳ ወበል ላምከሜ ጎሾላ ወበል የገኒ አማሊል ወበል ያብሺኔ ጎሽታሊ ወበል የብኖ የብኖ ወበል የድብር ከላላ ወበል የዲሸቲትዬ ወበል አንጀደሼ ላላ ወበል እየበል እየበል ወበል እየበል እየበል ወበል የገኒ ባልወልዳ ወበል ያብሽኔ ጎሾልዳ ወበል የገኒ መደነ ወበል ያብሽኔ ጊደነ ወበል ህያው ወበል እያሃኒ የበል አምን ያበ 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 የበርዛና ዘነ እግዚአብሔር አበልና በስሪ በዳቦ የጠበክ ማቦ በስሪ በዳቦ የጠበክ ማቦ እግዚአብሔር አበልና የዓመት ዓመት የወሬ ወሬ ጠበክም ባልወልድ ያብክም።
ከጨረሱ በኋላ ዱላው ምህላቸው ይዘው አንድ አባት ቤት ያስቀምጣሉ። ከዛ ባደራ መልክ አንድ አባት ጋር ካስቀመጡ በኋላ ቀጥታ ወዴት ይሄዳሉ? ወደ ልጃገረዶች ቤት ይሄዳሉ። ማቤት እንትን ያዘጋጀችው ይሄ ፀሐይ ፀሐይ የሚል ያዘጋጀችው ሴት ቦታ ይሄዳሉ። እዛ ሄደው እነሱ እዛ እየበሉ እየጨፈሩ ዝንጥ እያሉ ይቀጥላሉ።
ያ ቤት ሄደው እዛ ቤት ይጫወታሉ። ሴቶቹን ደግሞ እያዘጋጁት እጃቸው ላይ ያለው የሰበሰቡት እዛ ቦታ ያለው ነገር ንፍሮውን፣ ጠላውን ለወንዶቹ ደግሞ ቁጭ ብድግ ብለው አስተናግደው ይመግቧቸዋል ማለት ነው። እዛ ጋር ይህ ምንድነው? ፍቅር አንድነትን የሚያስተሳስር ነው።
የገና ጀንበር ወይም ይምር ይምር የተሰኘው ባህላዊ ጨዋታ የሶዶ ክስታኔ ማህበረሰብ መገለጫ ነው። በመሆኑም ባህሉን በማስተዋወቅ ወደ ገቢ ምንጭነት በመቀየር ህብረተሰቡን ተጠቃሚ ማድረግ ያስችላል።
ባህል ወደ ኢኮኖሚ የመቀየር ሁኔታዎችን ጭምር መስራት ያስፈልጋልና በቀጣይ እንደ ተቋምም እንደ መንግስትም እየተጋገዝን ይሄ ልክ አሁን መስቀል ቱሪስት በከፍተኛ ደረጃ ነው አይደል ወደ ጉራጌ ማህበረሰብ የሚመጣው። ያ ነገር አያይዘን ቱሪስት ደግሞ የምናያይዘው ብዙ ነገሮች አሉ እዚህ ወረዳ ሲመጣ ማለት ነው። በዓለም አቀፍ ደረጃ ትልቁ የጥያ ዓለም አቀፍ ቅርስ አለ እዚህ አጠገባችን ማለት ነው። ያዌ አቡነ ገብረ መንፈስ ቅዱስ ገዳም አለ እዚህ። ብዙ ቱሪስቶች ወደዚህ የሚስቡበትም የሚያመጣ ነገር አለ። በዛውም ይሄ በዓል እዚህ ቦታ አይተው የሚሄዱበት ሁኔታዎች እንደ ተቋም የቤት ስራ ይዘን በቀጣይ በእኛ ደረጃም እንደ መንግስትም ወስደን የምንሰራቸው ነገሮች ናቸው።
ለትውልዱ የማስተላልፈው ምንድነው? መፈለግ አለበት። ትውልዱ ፈላጊ መሆን አለበት። ፈላጊ ይሄ ትውልድ ማነኝ፣ የታለ የኔ ባህል፣ የኔ ወግ፣ የኔ ስርዓት፣ የኔ ትውፊት፣ የኔ ወግ ምንድነው፣ እንዴት ነው፣ እኔ ማነኝ ብሎ ፈላጊ መሆን አለበት። ቆፋሪ መሆን አለበት። ሁል ጊዜ የተሰጠውን አልተሰጠኝም ከአባቶች አልተላለፈልኝም ሳይሆን የታለ ይሄ ትውልድ እንደውም ፈልፍሎ አውጥቶ አባቶች በድርጊት አስቀምጠውለታል። እሱ በጽሁፍ በታሪክ ማስተላለፍ መቻል አለበት እና ይሄ ነው እኔ አደራ የምለው።
ሊያከብረውና ሊጠብቀው የሚገባው እንዴት ነው ካላችሁ፣ የመጀመሪያ ባህላዊ ታሪኩና መሰረታዊ ዳራውን ይዞ ስፖርታዊ መልክ አለው። በዛን ቀን ሩር ብቻ አይደለም የሚጫወቱት፣ ጉግስ ይኖራል፣ ትግል ይኖራል፣ ሩጫ ይኖራል። አስቡ፣ ከልጅነት ጀምሮ የምናውቀው። አሁን አሁን ግን ሁላቸው ምን ብለዋል? ጠፍተዋል፣ በጣም ላልተዋል። ማህበረሰቡም ዘመናዊ እውቀት ሲጨብጥ ምን ሆነ? ባህላዊ ታሪኩን እየጣለ መጣ።
ይሄ ነው ያስቸገረው። ልጅ ከአባቱ ነው መማር ያለበትና ልጅ ከአባቱ ነው ጠይቆ ማግኘት ያለበትና የዛሬም ልጅ ከአባቱ ከአያቱ መጠየቅ አለበት። ትምህርት ቤት ገብቶ በደብተር ያልተጻፈ፣ ቤተ መጻሕፍት ገብቶ በታሪክ የማይገኝ ከአባቶች ይገኛል። በተለይ አፋዊ ቃላዊ አባቶች የሚናገሩት ታሪካዊ ነገር ብዙ ስለሚኖር ከቦታ ቦታም ስለሚለያይ ይሄንን ልጅ ለወላጅ ጥያቄ ማቅረብ አለበት። ወላጅ ደግሞ ለልጁ አንደኛ ሳይንቅ፣ ሁለተኛ ሳይደብቅ፣ ሶስተኛ ሳይጠራጠር ራሱ እየኖረ ራሱ እያከበረ ራሱ እያሳየ ምን መሆን መቻል አለበት? ማስረዳት፣ ማስጨበጥ፣ አደራን መስጠት ጭምር ቅብብሎሹ እንዳይበላሽ ትውፊት ስለሆነ እንዳይበላሽ ማድረግ መቻል አለበት።
7፣ 8፣ 9፣ 10፣ አት ኪት